በቅርብ ጊዜ ወደ አባቴ ቤት የተመለስኩ ልጅ ነኝ። ያንተን አገልግሎት በማየት።
Wow! Amen, amen, amen. Wow! እሺ።
ትውልድ ሰጥቶሃል። እያንዳንዱን ቤት ሰጥቶሃል። የኢትዮጵያ በለኝ፣ አውሮፓ በለኝ፣ አሜሪካን በለኝ፣ አንተን አለመስማት ማን ነው የሚችለው?
ዓለምን ወደሃል አንተ ራስህን እስከ መስጠት፣ በሞት አካፍለኸናል የማይጠፋውን ሕይወት።
Hi.
ከዛ ቀን በኋላ ፓስተርዬ አሞት አያውቅም።
ዓለምን ወደሃል አንተ ራስህ።
የንጉስ ልጅ ማን ልበል ስምህን እስቲ አስታውቀን።
እየጠበቅኩ ነበር። ሰላም ለአንተ ይሁን ወንድሜ ፓስተር፣ ሁላችሁም እዚህ ውስጥ ያላችሁትን። እኔ በጣም እድለኛ ሰው ነኝ። ፈይሳ እባላለሁ። Nickname ኤ ነው የንጉስ ልጅ። ያው የንጉስ ልጅ ነኝ።
Exactly.
እና ዛሬ እዚህ ቤት እድል በማግኘቴ በጣም እድለኛ ነኝ። እኔ ትልቅ ምስክርነት አለኝ በጌታ ፊት የምናገረው። ዛሬ ግን ጥያቄን ጠይቄ እዚህ ቦታ ላይ መገኘቴ ለእኔ በጣም እግዚአብሔር የሰጠኝ ትልቅ እድል ነው እላለሁ። በዚህ ቤት ላይ በአንተ አገልግሎት ሁሌም በአንተ አገልግሎት ትባረካለሁኝ፣ እከታተላለሁ። ግን በቅርብ ጊዜ ወደ አባቴ ቤት የተመለስኩ ልጅ ነኝ። ያንተን አገልግሎት በማየት።
Wow! Amen, amen, amen. Wow! እሺ።
በጣም ሁሌ ከስር ሆኜ tap አረጋለሁ፣ share አረጋለሁ፣ እባረካለሁኝ አገልግሎትህን። በጣም ረዥም ዓመት ከጌታ ቤት ከወጣው almost በድካሜ በራሴ ድክመት እና still ምስክርነት የምናገረው ሁሌ ግን በዓለምም ሆኜ ከጌታ ቤት ርቄ ውስጥ ያለው የእግዚአብሔር ነገር ነው። ውሎዬም ያልሆነ ቦታ ቢሆንም የምውልበት ቦታ እዛ መንጋ መሀል ሆኜም ስለ ጌታ ነው የምናገረው። የምለየውም በዚህ ነበረ። እግዚአብሔር ቀን ደረሰና ሁሌ ቤቴም ገብቼ ስጋን የሚያደክሙ ተግባሮችን ተግብሬም ብዙ ነገሮች ውስጥ ሆኜ ወደ ቤቴ ገብቼ ቤቴም ስለ ጌታ ነው አምልኮዬም ዝማሬም ከነ ድካሜ። ግን ያው የጌታ ቀን ይደርሳል። እግዚአብሔርም ጌታ ለምልክት ፈልጎኝ ነው ብዬ ነው እማምነው። መጀመሪያ በጌታ ቤት በነበርኩ ሰዓትም ልቤ ለጌታ ቅርብ ነው። ጌታ ይወደኛል፣ ጌታን እወዳለሁ። ለረዥም ጊዜ በጌታ ቃል ሳልሰራ በቸኮለ ህይወት በጌታ ቤት ውስጥ ነበርኩ። አገልግሎት በሚመስል መልክ ማለት ቃላቱ ለዚህ ቦታ ባይመጥንም ለተመልካቾች ጌታ ተጠንቅቆልኝ ጠብቆኝ ማለት የነበርኩበት ቦታ የጌታ ቤት መልክን የያዘ ብዙ ድካሞችን የምታይበት ገብቷል አይደለም? ግን የመጣውበት ዓለምና ያ የዱርይነት ዓለም ጌታን ስለምፈራ ተጠንቅቆልኝ ነው እዛ ቦታ ላይ ሳልቀላቀል በሌላ ምክንያት፣ በሰዎች ምክንያት ሳይሆን በሌላ ምክንያት ነው ደክሜ ራሴን ያገኘሁት ማለት ነው። በዛም ግን ራሴን አልከስም ነበር። ሁሌ መጥቼ እኔ ስልኬን social media ከፍቼ የማየው የጌታን ነገር ነው። ስለ ጌታ ቤት አገልግሎት፣ ስለ እግዚአብሔር ቃል ነው ማዳምጠው። የሚገርም ግን በጌታ ፊት የምናገረው almost አሁን 3 ወር ሊሆነኝ ነው። በራሴ ሰዓት ሄጄ እጄን አንስቼ ከዚህ በኋላ አፌም አንደበቴም ውስጤም ሙሉ አካሌ ያንተ ነው፣ ከእህልና ውሃ ውጪ፣ ከአንተ ቃል ውጪ፣ ከአንተ አገልግሎት ውጪ የኔ አንደበትም የኔ ምላስም የኔ ጥርስም ለምንም ነገር አይሆንም ብዬ ወስኜ ራሴ ነኝ ሄጄ እጄን ያነሳሁት። እና አሁን 2 ወር አልፎኛል። የንስሐ ትምህርት መማር ከጀመርኩ ኮልፌ ቃለ ሕይወት church እየተማርኩ ነው። ሁሌም አዳምጣለሁ ፓስተርዬ፣ ያንተን አገልግሎት እከታተላለሁ። ጌታ ደግሞ ይረዳኛል፣ አውቃለሁ፣ ረድቶኛል። ከቤተሰቤ ጋር ጌታን ነው ማመልከው። ይሄ ነው ምስክርነት። ጌታ ድንቅ ነገርን አድርጎልኛል። ዛሬ ደግሞ በአንተ ቤት ተገኝቼ እንድመሰክር እድል ስለሰጠኝ ጌታን አመሰግናለሁ።
ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እንዴት ወሰንክ ወደ ጌታ ለመመለስ?
ውሳኔ ፓስተርዬ፣ እንግዲህ እኔ አሁን ምስክርነት ልስጥ ካልኩ ሄጄ እኔ ፓስተር ፈልጌ እኔ ንስሐ መግባት ፈልጋለሁ ስል ተምረሃል ተጠምቀሃል ብሎ ነው የጠየቀኝ። ማለት ውስጤ በቃኝ ብዬ ነው የመጣሁት። እኔ በቃኝ ማለት በቃኝ ብሎ ውስጥህ የሚበቃው የሚሰለቸው ነገር አለ። የጌታን ነገር እያወቅህ የምትልበት ብሎ confirm የሚያደርገው ስጋዬ በቃኝ ነው ያልኩት። እኔ የአንተ ዕቃ ነኝ ነው ያልኩት። ራሴ ነኝ፣ እኔ ነኝ የአንተ ዕቃ ነኝ ነኝ የአንተ መገልገያ የአንተ ዕቃ ነኝ። የልጅነት ስልጣኔን አውቃለሁ አባቱ አያስፈልገኝም ነው ያልኩት። መልሱን ደግሞ በዛችው ቀን ሌሊት ነው መልሱን የሰጠኝ። ጠዋት ሄጄ ነው ይዛ ስጠይቅ ያ እኔ ንስሐ ያስገባኝ ፓስተር አንተ መርደኪዮስ ነህ ያለኝ፣ እንዲሁ ነው ያለኝ። አንተ መርደኪዮስ ነህ ያለኝ። ዘኪዮስ ዘኪዮስ ነህ አለኝ። አንተ ዘኪዮስ ነህ አለኝ። ንስሐ በሚያስገባኝ ሰዓት ከኔ በሚሰማው ነገር ነው አንተ ዘኪዮስ ነህ አለኝ። እና ዛሬ የንስሐ ትምህርቴን እየተማርኩ ነው። ቃለ ሕይወት አሁን ነው ማለት ክርስትናን የሚያገኘሁት ቃልን መማር የእግዚአብሔር ቃል ለሰው ልጅ የሚያስፈልገው ያ ፓስተርዬ ማለት ያኛውን ቤት ልንከስ ይሄኛውን ሳይሆን በጣም በህይወቴ ውስጥ ራሴን ይዤ ጌታ የሚረዳኝ ድካሞችን ማውራት አልፈልግም። ለእኔ ማንም ምክንያት አይደለም ለመድከሜ እኔ ነኝ የደከምኩት። ማንም ሰው ለእኔ ድካም አይጠየቅም፣ ተጠያቂነት የለውም። እኔ ነኝ ብዬ ነው መልስ የሰጠሁት በጌታ ፊት። ጌታ ደግሞ ረድቶኝ ዛሬ እንዲህ እንድመሰክር አብቅቶኛል። ጌታን አመስግኑልኝ። እወዳችኋለሁ ወንድሞቼ።
በርታ። በጣም በጣም ትክክለኛ። በህይወትህ መቼም ብዙ ውሳኔዎችን እንወስናለን አይደለ? አንድ ውሳኔ ግን የማንጸጸትበት ውሳኔ ወደ ኢየሱስ መመለስ ብቻ ነው። You will never መቼም የማትጸጸተው። ዛሬ ትንሽ እሱን እናወራለን። እግዚአብሔር ይመስገን። አንተ የሚመለከት ቃል አለ። እግዚአብሔር
አሜን። ገርሞኛል። አሁን አንተ ስትናገር ሌባው ተይዟል ስትል
Yeah, exactly.
ተይዟል ስትል፣ አዎ ተይዟል ስትል አሁን ቃል ስትናገር ገርሞኛል። ከዛ ቀጥለህ እኔን ነው ያየኸኝ፣ ወደ እኔ ነው ያየኸው፣ ወደ እኔ ነው ያየኸው። እስቲ ማነህ ብለህ ነው ያልከኝ። ዛሬ ቀኔ ነው።
Awesome.
እንኳን ደህና መጣ ወደ ቤት። እውነት we're so joyful። እንኳን መጣ።
አሜን አሜን። እወዳችኋለሁ።
ክብር ለኢየሱስ ይሁን። ደስ ብሎናል።
አሜን። ታስፈልገኛለህ፣ በጌታ ፊት ታስፈልጉኛላችሁ ወንድሞቼ፣ በጌታ ፊት እንድበረታ ሁሌም አለው።
አሜን አሜን። ራሱ አሁን ደስ ይላል እኮ፣ ጌታ ይመስገን። እንኳን ጌታ ረዳ።
ፓስተርዬ በጣም ይቅርታ፣ ቀደም እንደ ድንገት ሴትዬ ጠርታኝ ነው፣ ስራ ላይ ስለነበርኩኝ ነው እየመሰከርኩኝ እያለ ድንገት የወጣሁት።
አዎ፣ አሁንም mute አድርጊያ። እሺ mute አድርጊያ አንዴ። አዎ ተባረክ። ጌታ ይመስገን። ወንድም አለም እግዚአብሔር እንኳን ረዳ። አንድ ነገር ባለቤት ልጆች አለህ?
የሶስት ልጆች አባት ነኝ።
ባለቤት አጠገብ አለች?
አለች። ነይ ማማ፣ ማማ ጥራት ነይ ኪያ፣ አንቺ ኪያ ነይ ናውልና ጥራት ማማ ማም።
እሰይ።
አልለበስኩም፣ ፀጉሬን ላስተካከል። ዝም ብላ አታምጣኝ ነው።
አይደለም። አንዳንዱ አያገባም እዚህ ማማ ሲል ይስቃል። ምን አይነቱ ነው? መድኃኒዓለም። እሺ።
ማማ ሳቀብኝ።
አይ አይደለም፣ አይ በእኔ ነው። የት አለች? Hi።
ሰላም ነው።
እንዴት ነሽ?
እግዚአብሔር ይመስገን።
እግዚአብሔር አሊ እባላለሁ እኔ።
እኔ ትዕግስት እባላለሁ።
ትዕግስት፣ ደስ አለሽ በባለቤትሽ?
አዎ በጣም ደስ ይላል። አዎ እግዚአብሔር ይመስገን።
ለውጥ ምን አየሽበት?
ኧረ ብዙ ነገር።
እስቲ ንገሪን።
ያ በባህሪ ብዙ ለውጦች አሉ።
Wow፣ ደስ አለሽ ወደ ጌታ መመለሱ?
አዎ እኔም እለዋለሁ። እኔ ግን ያው ኦርቶዶክስ ነኝ።
አዎ
እሱ በመመለሱ ደስተኛ ነው።
ለሱ ግን ጥሩ ነው አይደለ?
እኔ እንዲሄድም ሁሌ እነግረዋለሁ።
Wow።
እና ባለው ነገር ደስ ደስ ይላል።
ቲጂ፣ እንኳን እግዚአብሔር ረዳሽ። እሺ፣ እኛም መጥፎ ሰዎች፣ እዚህ ላይ የምታየን ሁሉ መጥፎ ነበርን፣ ጥሩ አልነበርንም። ለትዳራችን ለሀገር በጣም ጥሩ አልነበርንም እና ጌታ ነው ልባችንን የቀየረው። ትዳር ደግሞ የሚጣፍጠው እግዚአብሔር ሲገባበት ነው አይደል? ሰው እግዚአብሔርን ካልፈራ ለትዳሩ አይገዛም አይደለ እናቴ?
እውነት ነው።
አዎ፣ እና በጣም ደስ ብሎኝ ነው እሱ ተለወጥኩ ሲለኝ ባለቤትህን ጥራት እንኳን ደስ አለሽ ልበላት ብዬ ነው። እሺ።
እሺ፣ አመሰግናለሁ።
ምንም አይደለም ቲጂ፣ እግዚአብሔር አምላክ ይባርክሽ።
አሜን አሜን።
Hi ማማ፣ ስምሽ ማን ነው?
ነገር ሚያ ነኝ ቤት።
ሊያ የኔ ቆንጆ፣ hi. It's so sweet. Hi.
ፓስተርዬ፣ በጌታ ፊት አንተ ቀደምከኝ እንጂ ልናገር የምፈልገው ነገር ብዙ ጊዜ በጌታ ቤት በነበርኩበት ሰዓት ላይ ታውቃለች፣ ባህሪዬን ማንነቴን ስለምታውቅ እኔ ከጌታ ቤት ከሸሸው በኋላ እሷ በጌታ አይደለችም፣ ግን ሁሌም ቦቷ እና በአቅራቢያዬ ባሉ በጌታ የሆኑ ወንድሞች አሉኝ፣ የስጋ ወንድሞችን። እኔ ጀርባ እኔ ጫት የምቅምበት ቦታ ተደብቄ ውሎዬን ሚስጥሬን ትጠብቃለች። ግን በጣም ቅርብ ለሆኑ ሰዎች እባካችሁ ወደ church እንዲመለስ፣ ወደ church እንዲመለስ ብላ እስከ መጨረሻው እኔ ወደ ጌታ ቤት እንዲሄድም እሷ ናት ከጀርባ ያለችው። ይህም በጌታ ፊት መሰክራለሁ።
ጌታ ነው። ይኸውልህ እኔ አውቄ ነው ሚስትህን ያልኩ። አንድ ያገባ ሰው ወደ ጌታ ተመለሰ ሲባል ሚስቱ ስትመሰክርለት አውቄ ነው የጠየቅኩህ። ሚስትህ ባለቤትህ ካልመሰከረችልህ አልተመለስክም ማለት ነው። ውጭ ላይ pretend የሆነ ማስመሰል ትችላለህ። ባለቤት አሁን ደስ ብሏት ካሳት። እሺ፣ አሁን ባለቤት ነገ ኢየሱስ የሚታየው አሁን ባንተ ህይወት ነው። ባንተ ህይወት ኢየሱስ ይታያል። እሺ፣ so የምታደርገው ነገር ሁሉ አሁን church አይደለም፣ Bible አይደለም። አንተም በሰው አይደል የተሰናከልከው። አሁን ደግሞ ይኸውልህ፣ አሁን ደግሞ ባንተ ባለቤትህ ልጆችህ እግዚአብሔርን እንዲፈሩ ጌታን እንዲፈልጉ ያንተ ህይወት፣ ያንተ ታማኝነት፣ ያንተ ባለቤትህ ማክበር። አሁን ደስ ነው ያለኝ ማማ ስትል። በነገራችን ላይ እኔም ባለቤቴ የምጠራው እማ ብዬ ነው። በእንግሊዝኛና በአማርኛ ማለት ነው። It's okay, እኔ ብዙ በአማርኛ ነው የሚቀናኝ። ስለዚህ we are the same። ስለዚህ ባለቤት ላይ የምታሳየው ነገር ኢየሱስን ያስከብረዋል፣ ኢየሱስን ከፍ ያደርገዋል፣ ቤት ውስጥ ይገናል። እሺ፣ ስለዚህ በእውነት መማርህን እየመጣ ቆሮንቶስ ገላትያ እንዳትላት፣ ህይወትህን አሳያት። ህይወት የምታደርጋቸው ነገሮች ሁሉ አንተ የሚንቀሳቀስ መጽሐፍ ቅዱስ ሁንላት። እሺ፣ ሚስትህ በተአምር አታምንም ካልተለወጠ ሰው። ስለዚህ ኢየሱስን ካሰው አሁን። እሺ እኔ ወንድም።
እሺ ወንድም።
እግሯን በማጠብ፣ እሺ፣ ሰማይ
አዎ።
እግሯን በማጠብ ዝቅ። ጌታ በትዳር ውስጥ ነው የሚሰራ። በትዳር ውስጥ ይሰራል። እሺ።
እሺ።
ጌታ ይመስገን።
አሜን።
በጣም ቅንነትን ወድጀዋለሁ።
አሜን አሜን።
ተባረክ።
አሜን። ተባረኩልኝ። እናንተ።
ምነው ተዘጋክ? Are you okay?
አልተዘጋውም። አይሰማም?
አዎ ይሰማል።
ድምጼ ራቀ?
አሁን ጥሩ ነው።
አዎ፣ እኔ በህይወቴ ውስጥ 13ኛ ዓመታችንን ልንይዝ ነው። 13 ዓመታችን ነው በትዳር። ልጆቼ አንደኛው ተኝቶ ነው፣ ሁለቱ ተኝተው ነው። የዚህቼ የመጨረሻ ልጄ ናት። በትዳሬ በጣም ደስተኛ ነኝ። በትዳሬ ውስጥ ከነ ድካሜ፣ ከነ ኮተቴ፣ ከነ ሁሉ ነገሬ ተሸክማኛለች። መልካም ትዳር እግዚአብሔር የሰጠኝ ቻይ የሆነች ሚስት። አንድም ቀን ግን ተገናኝተን አብረን ስንኖር በስም ተጠራርተን አናውቅም። አሁን ላልከው ነገር ይሄ የሽንገላ የማስመሰል አይደለም። በድካም ውስጥም ሆኜ በዓለምም ሆኜ በስም ተጠራርተን አናውቅም። ከነ ድካማችን አንድም ሰው በእኛ አለመግባባት ውስጥ አንድም ቀን ወንድምም እህትም ገብቶ አያውቅም።
ውጪ ማለት ነው። ይሄ በቤታችን ውስጥ ያለ እግዚአብሔር አክብሮን የሚያኖረን የእግዚአብሔር ፍቃድ ነው። ዛሬ ደግሞ የበለጠ ነገር ይኖራል።
ልጸልይልህ?
አንድ ጸልይልኝ እንዴ! ምን ጥያቄ
በጌታ በኢየሱስ ስምና ስልጣን ሁላችሁም ጸልዩለት guys። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ጌታ ሆይ እለምንሃለሁ። ጌታ ሆይ እንለምንሃለን። ስለዚህ ሰው እንለምንሃለን። ጌታ ሆይ በኢየሱስ ስም የተያዘበት ነገር ሁሉ ይለቀቅ። በጌታ በኢየሱስ ስምና ስልጣን አባት ሆይ፣ አባት ሆይ፣ ሰማይ በላዩ ላይ እንዲከፈት፣ ጠላቶቹ እንዲከስሙ፣ ጌታ ሆይ እርግማን እንዲሰበር፣ የፊት ብርሃን በወንድሜ ላይ እንዲበራ ጌታ ሆይ ጸለይ።
አሜን።
በኢየሱስ ስምና ስልጣን በወንድማችን መመለስ ደስ ብሎናል። ጌታ ሆይ እንለምንሃለን፣ ከእሱ ጋር መሆን እንዲታወቅ፣ በውጭም በውስጥም እንድትባርከው፣ በጤና እንድትባርከው፣ በደስታ እንድትባርከው፣ ልጆቹ የተባረኩ እንዲሆኑ እንጸልያለን። ጌታ ሆይ የሚነካ ሁሉ የተባረከ ይሆን። አባት ሆይ እለምንሃለሁ፣ እለምንሃለሁ። አይቶ የማያውቀው ደስታ፣ አይቶ የማያውቀው ደስታ፣ አይቶ የማያውቀው ያንተ ሞገስ በወንድማችን ላይ እንዲፈስ ጸለይን ጌታ ሆይ በኢየሱስ ስም የጠላት ስራ ሁሉ የፈረሰ ይሆን።
አሜን።
በኢየሱስ ስም የፈረሰ ይሆን። በኢየሱስ ስም የፈረሰ ይሆን። ሸፍነው በደምህ፣ ልጆቹን ላንተ አሳልፈን ሰጠን። አባት ሆይ በኢየሱስ ስም አሜን፣ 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 አሜን። ልጄ
አሜን አልሽ። እወድሻለሁ።
ተባረክልን። Wow.
አሜን። ተባረኩልኝ።
አሜን።
እወዳችኋለሁ ወንድም።
Wow, praise God። ክብር ለኢየሱስ ይሁን።
አሜን። አልዬ እንዴት ናችሁ? ሰላም ናችሁ ሆይ? እግዚአብሔር መልካም ነው። በጣም ደስ ብሎኛል አልዬ፣ ሁል ጊዜ አብረን ስላለን፣ በመንፈስ ውስጥ ሁል ጊዜ ስለማንጠፋ ጌታ ይባረክ። የንጉስን ልጅን እግዚአብሔር ስለመለሰው ከምን ውስጥ እንደወጣ እንዴት እንደወጣ ይገባኛልና የነበረበት ሁኔታ ተመልሰን ያቺ የተመለስኩባት ቀን ልክ እንደሱ ትገርመኛለች። መቼ ሁሉን ነገር ያቆምኩባት ቀን ልክ እንደሱ ትዝ ብትለኝ ኖሮ ደስ ይለኝ ነበርና እግዚአብሔር ግን በምሕረቱ መልሶ አንድ ላይ እንድንሆን የዛ የጫትና የጠፋንበት ዓለምና አሁን ያለንበት ደስታ እንዴት ደስ እንደሚል መቼም ላልጠፋ ያችን ልጅ እንደመሰከረችው አብዳችሁ ቢሆን ኖሮ ይገባችሁ ነበር እንዳለችው የዛሬ ሳምንት
ይገባችሁ ነበር።
አዎ፣ አብዳችሁ ቢሆን ኖሮ የኔ ነገር ይገባችሁ ነበር አለች። እና አሁንም የጠፋን ሰዎች ለብዙ ዓመት ስንመለስ ያለው ልዩነት ልነግረው የማንችል ነውና ስለዚህ ለጠፉና ለተመለሱ ሰዎች፣ አሁንም ደግሞ ዛሬ ለምትመለሱ ሰዎች ይኸውላችሁ እኔና ወንድሜ ምልክት እንወስዳችኋለን እና በጣም ሰላም አለው። ጌታን የማታውቁ ሆነ የጠፋችሁ ሰዎች፣ ከቤተ ክርስቲያን የጠፋችሁ ዛሬ ቀናችሁ ነው። እባካችሁ ተመለሱ። እኛ ያለንን ሰላም ልንነግራችሁ አንችልም። ጌታ የተባረከ ይሁን። እዚህ ቤት ስላለሁኝ ሁል ጊዜ በመንፈስ ካንተ ጋር ስለሆንኩኝ ጌታን አመሰግናለሁ። ክብር ሁሉ ለኢየሱስ ይሁን። ተባረኩልኝ።
እሺ፣ እንዴት ናችሁ ፓስተርዬ? Okay፣ ያው ብዙ ጊዜ screen ላይ ስለማልወጣ ነው እንጂ ከእናንተ ጋር ነኝ። አብሬ ነው የማመልከው፣ ቃሉን የምሰማው እና ህይወቴ፣ ኑሮዬ፣ ሁሉ ነገሬ ነው የተቀየረው። ያው በጌታ ቤት ብንኖርም የእግዚአብሔር ቃል ሁል ጊዜ አዲስ ነው። ግን ፓስተርዬ በአንተ በኩል ግን ህይወቴ እድሳትን አግኝቷል። እያገለገልኩ በቤቱ እዘምራለሁ፣ ዘማሪ ነኝ። ለተወሰነ ጊዜ አቁሜ ነበረ። ግን በአንተ ትምህርት ከተጠፋፋሁት ሰዎች ጋር ይቅርታ ተባባልኩ። ስለ ይቅርታ በጣም በህይወቴ ትልቅ ነገር ነው በህይወቴ የተሰራው። ይቅርታ በጣም ለውጦኛል፣ ሰርቶኛል። ከባድ ነው፣ ከባድ ሆኖብኝ ነበረ እንደዛ ይቅር ለማለት፣ sorry ማለቱ ትንሽ ይከብድ ነበረ። ግን አሁን sorry ፓስተር፣ እያንዳንዱ ጽፌያቸዋለሁ፣ ግን አሁን በቃሌ ነው እንትን ብለውና እያንዳንዱ የምትላቸው የምታስተምራቸው ነገሮች ለይቅርታ ቶሎ ጊዜ የማይሰጥ ነበረ፣ ላስብበት የሚያስብል ነገር አይደለም። እና ጌታ ኢየሱስ ዘመንህን ይባርክ። ህይወቴ ተሰርቷል። ልቤ ላይ አይደለም አጥንቴ አጥንቴ ነው የተሰራው እና በጣም ነው በትምህርት የተቀየርኩት። ብሩኬ በምስክርነት በጣም ነው ድል ያደረግኩት። ጌታ ኢየሱስ ዘመናችሁን ይባርክ። ዛሬ እድልን ስላገኘው እግዚአብሔርን እጅግ አድርጌ አመሰግናለሁ። እግዚአብሔር አምላክ ዘመናችሁን ይባርክ። ህይወቴ ተሰርቷል፣ ኑሮ ተሰርቷል። ከአንተ ትምህርት በኋላ ተመልሼ ወደ church ወደ አገልግሎት ተመልሻለሁ እና ጌታ ሰርቶኛል። ስሙ ይባረክ። በቃ ስራ እየሰራው እንትን እያልኩ እያለቀስኩኝ ነው የምጨርሰው ትምህርቱን እና እግዚአብሔር አምላክ አንተን ለምድራችን በረከት አድርጎ እድሳትን እንዲሆን በህይወታችን መለወጥ እንዲሆንልን ምክንያት ስላደረገ ስላንተ እግዚአብሔርን እጅግ አድርጌ አመሰግናለሁ። ዘመን ይባረክ። ውድ ባለቤትንም ጌታ ኢየሱስ ይባርካት ከነ ልጆች ጌታ ኢየሱስ ይባርካችሁ። ያው ዴንቨር ስትመጡ ደግሞ more እናያለን። ዴንቨር ነው ምነው።
That's awesome. ጌታ ይመስገን። ኢየሱስ ይሁን።
አሜን።
ለምለም ተባረክ።
አሜን አሜን። አሜን።
ማዕዚን አግኛት ዴንቨር ላይ። ማዕዚዬ እዚህ ካለች አግኛት፣ ተገናኙ። ዴንቨር ማዕዚ።
እሺ ፓስተር።
ጌታ ይመስገን። ዶክተር አለም።
አቤት፣ ጤና ይስጥልኝ። ጤና ይስጥልኝ ፓስተር አሊ፣ እንዴት ነህ? ሰላም ነው ወይ? እግዚአብሔር ይመስገን። እስካሁን ድረስ ይሰማል?
አዎ።
Okay፣ የሚሰማ ከሆነ እስካሁን ድረስ ያው አልፎ አልፎ የአንዳንድ የምታስተምራቸውን ትምህርቶች እከታተላለሁኝ። እኔም እንግዲህ ያው በጌታ ቤት ትንሽ ሰንበት ብያለሁ፣ ሰንበት ብያለሁኝ። አሁን ይሄ ነው ብዬ ልመሰክርልህ፣ እኔ በክርስትና ሕይወቴ ውስጥ ምንም አይነት እንከን የለብኝም እና በጌታ ቤት ቆየት ብያለሁ። ግን አንድ ነገር ልናገር ፈልጌ ነው። ለምን እኔ በሕክምና ሙያ ላይ ነው ያለሁት፣ እዚህ አውሮፓ ውስጥ ነው ያለሁት። አንድ ቀን በየትኛው ቤት በኩል እንደሆነ አላቅም፣ ብቻ ስከፍት ፓስተርነትንም አገልጋይነትንም አላቅም ነበረ። ግን አንድ ነገር ስትናገር ሰማሁ። እጅግ ውስጤን በጣም ነካኝ። በጣም ደግሞ actual ነው ለእኔ፣ ለአንተ፣ እዚህ ላሉ ወንድሞች እህቶች እጅግ እጅግ በጣም የሚገርም መልእክት። በቃ በፍጹም በቃ እንዴት ብዬ ልንገር፣ በቃ በጣም በጣም touch ነበር ያደረገኝ። ይሄው ምንድን ነው፣ ምናልባት ትዝ ሊል ይችላል፣ ስለ ዘመኑ lesbians እና ስለ gays ስትናገር ነበረ። ለምን በተለይ አሜሪካና አውሮፓ ውስጥ ያሉ ቤተሰቦች እነዚህን ነገሮች በመንግስት ደረጃ በፓርላማ ደረጃ አጽድቀው አጨብጭበውላቸው በየሆቴሉ በየባንኩ anywhere በቃ any part of this world እንትን እያለ ነው፣ ማነው ባንዲራቸው እየተርገበገበ ነው ያለው። እና በጣም ስትናገር እኔ እንጃ ምናልባት ትንሽ ትንሽ ወደፊት ሄድ ብለህ በጣም ያስተዋልክ ይመስለኛል። ለምን መሰለህ፣ አንዳንድ ነገሮች እጅግ በጣም ጤነኛ ያልሆኑና ከክርስትና ውጭ የሆኑ ነገሮች በእኔ እንደ አንድ ሐኪም ወደ ለብዙ ዓመታት experience ካደረገ ሰው እጅግ የሚዘገንንና የሚሰቀጠጥ ነገር በህይወት ዘመን ያየሁት ነገር ቢኖር ይሄንን ነው። አሁን አንድ ጊዜ አንተ ስትናገር የሰማው ምንድን ነው? አሁን ልጆች በቤተክርስቲያን ማነው በትምህርት ቤታቸው አካባቢ በጣም challenged እየሆኑ ነው። አንተ ጾታን መምረጥ አትችልም፣ ይሄን ማድረግ አትችልም እየተባለ ብዙ ነገር እየተነገረ እና የተናገርካቸውና እጅግ በጣም touch ያደረገኝ እነዚህ ነገሮች መጀመሪያ ስትሰማቸው shock ታደርጋለህ። ማን በተለይ በአበሻው community ውስጥ እነዚህ ነገሮች ፍጹም ተቀባይነት የሌላቸው ነው። ግን እነዚህ አይነት ነገሮች እየተደጋገሙ ሲመጡ እየተደጋገሙ ሲመጡ እኔ ጋር አሁን የሚመጡ ሰዎች አሉ። ከስራዬ ይባረራለሁ፣ license ኤን እሰጣለሁ እንጂ እንደነዚህ አይነት ሰዎችን አላክምም ብዬ ብዙ ጊዜ ፍርድ ቤት ሁሉ ቀርቤያለሁ። ምክንያቱም ይሄ በ medical ተቀባይነት የሌለው ነው። እንደገና ደግሞ በእምነትም ደረጃ ደግሞ ተቀባይነት የሌለው እና እነዚህ challenge የሚያደርጉን ነገሮች በህይወት ዘመናችን መጀመሪያ shock ያደርጉናል፣ ግን መጀመሪያ ከዛ በኋላ ግን እንለማመዳቸውና normal ይሆናሉ። አሁን ለምሳሌ እከሌ እንዲህ ነው ሲባል ወይም የእከሌ ልጅ እንደዚህ ሆነ ወይም ደግሞ ከምናውቃቸው ሰው እጅግ በሚያሳዝን ሁኔታ ወደ ቤተክርስቲያን ባሉ አገልጋዮችና ምዕመናን አካባቢ ልጆቻቸውን እንደዛ አይነት እንትን ውስጥ እየገቡ ነው። እና I was so amazed። በቃ የዛን ለታ ላናግርህ ሞክሬ ነበረ እንደዚህ አይነት ትምህርቶችን እንድታሳፋና ዘመናችን እየተበላሸ ነው። ክርስቶስን እየሰበክን አሁን አንዳንድ ሰዎችን እየመለስን ብዙ የምናመሰግንበት ነገር አለ። ግን እንደዚህ አይነት ነገር ላይ ልናተኩር ይገባል። ለምን ብትለኝ ዓለማችን በአሁኑ ጊዜ የኃጢአትን የመጨረሻ የክፋትንና የኃጢአትን ጽዋ የጨለጠችበት ዘመን ነው እና ልጆቻችንም ይሄንን ነገር እያዩ እየሰሙ ቢያለቅሱ disappointed ሊሆኑ ይችላሉ። ግን ከጊዜ በኋላ
ታስታውሱ ከሆነ ብሩክ ነው አይደል? ብሩክ ራሱ ያስታውሰኛል። በውስጥ ለሱም ጽፌለታለሁ በጣም ጨንቆኝ ማለት ነው። ከታችን በጣም ብዙ ጊዜ እየጻፍኩኝ ነበረ። በውስጥም ወንድሜ እንደዚህ እያልኩ በጣም እንትን ስል ነበርና እግዚአብሔር ክብሩን ይውሰድ። አሁን ደግሜ አላለቅስም። የሳቄ ቀን ነው ዛሬና የሕክምና ቀጠሮ ነበረውና እግዚአብሔር ታሪክ አዋጅ ይገልብጥ ወንድሜ እንደዚህ እያልኩኝ በጣም ለረጅም ሰዓት ስጽፍ ነበረ። የወር ከ15 ቀን ቀጠሮ ነበረ የነበረው እና አንድም ቀን ተኝቶ አያውቅም። እኔ አብሬው አይደለሁኝም፣ እርቃለሁ ከሱና ጨንቆት ነው ለእኔም ነግሮኝ እኔም ካለሁበት መርዳት ስለማልችል በጣም እያለቀስኩ ነበር። ጨንቆት ነው ለእኔም ነግሮኝ እኔም ይመስገን ዛሬ ቀጠሮውን ወስዶ ምንም ነገር በደም ውስጥ ምንም ነገር እንደሌለ ተነገረውና አመስግኑልኝ፣ የእውነት አመስግኑልኝ። ክብር ለእግዚአብሔር ይሁን።
አሜን። ተባረክ።
ተባረኩ። ዘመናችሁ ይባረክ። እግዚአብሔር ለዓለም ለዓለም በረከት ያርጋችሁ።
አሜን። ብሩክ ሁኚ። እሺ።
ግኖሽ።
ብርሃኑ።
Hello።
ወይ።
አቤት፣ ይሰማል?
አዎ።
እሺ፣ ገነት ነኝ። ያው በባለቤቴ account ስላለ ነው። ላውራ አይደል? ይሰማል?
አዎ።
እሺ ፓስተር አሊ፣ በጣም ነው የምወድህ የማከብርህ። እግዚአብሔር ዘመንን ይባርክ። እዚህ platform ላይ ያላችሁ ሁላችሁንም እግዚአብሔር ይባርካችሁ። በጣም ነው የምወዳችሁ ሁላችሁንም። ለመመስከር የመጣሁት ብዙ ነገር ነው፣ ግን በጣም እግዚአብሔር እንዴት እንደረዳኝ እዚህ ጋር ከእናንተ ጋር እና የሚገርምህ ነገር መጀመሪያ ላይ ናኦድ የሚባል ልጅ ሲመሰክር ነው የዛሬ አመት አካባቢ መሰለኝ የገባሁትና ልክ ሰምቼው የሆነ ሰዓት ላይ እንዲህ ነገር ይባላል እንዲህ ምናምን ነገር ብዬ ነበር የተመለስኩት። ሁለተኛ ግን መስማት ፈለኩኝና ስሰማ ስለ ጾምና ስለ ጸሎት ነበር ታስተምር የነበረው። በቃ እዛ ጋ ነው turning point ኡ የጀመረው የኔ ማለት ነው። ብዙ ጊዜ እንጾማለን፣ ብዙ ጊዜ እንጸልያለን። ለካስ የምንጸልየውንና የሆነ ምን እንደምናደርግ አናውቅም። ወተን ብቻ አንድ ወር ጸልየን በቃ አንድ ወር ጸለይኩ እንደዚህ አደረግኩ ምናምን እንደዚህ ሆንኩኝ ነው እንጂ የምንለው የምንጸልይበትን እንትን እንኳን አናውቅም። ብዙ ክርስቲያኖች ራስን ይዘህ ከወጣህና ድምፅህን ማጎርነን ከቻልክ እመነኝ ኢየሱስን አላየህም አልክ። በጣም ነው የደነገጥኩት። እመኑን አላያ አሁን ቅድም ወንድሜ እንደመሰከረው ከባባድ ነገሮች ናቸው የሚሰሙት እዚህ ጋር። ሰው መስማት ያቅተውና ይወጣል። መስማት ያቅተውና ይወጣል። መጨረሻ ላይ ግን የሚገርም ከስድስት በላይ ሆነ ሰዎች በቃ በዚህ እንትን addicted ሆንን ማለት ነው። እና ሁሌ YouTube ላይ ነበር የምንከታተል የነበረው። ሁላችንም ሰማሽ ሰማህ ሰማሽ ነበር የምንባባለው ማለት ነው። ሁሌ ህይወታችንን ነው የሚነካው፣ ነገራችንን ነው የሚነካው። እና እንዲህ አልን፣ ይሄ ሰው የተነሳው ግድ የላችሁም ለአማኞች ነው አልን። ግድ የላችሁም ጌታን ለሚያውቁ ሰዎች ነው እንጂ የተነሳው በእውነት ውጭ ላሉት አይደለም። ውስጥ ሆነን እየሞትን ስለሆነ እያለቅን ስለሆነ እግዚአብሔር ሊደርስልን በቃ ወስኗል አልኩኝ።
እግዚአብሔር ድምጽ ነው።
እግዚአብሔር ይመስገን። እና በጣም ከዛ በኋላ ሁላችንም መቀየር ጀመርን ማለት ነው። ድንገት ሲሰማ ሰው ስለ እናቱ ስለ አባቱ ያለውን ቅራኔ፣ ስለ family ያለውን ቅራኔ ሲያይ በቃ ተመልሶልኛል ይለኛል። ትደውልላትና ማታ አይተሸዋል ምናምን መባብ፣ እኔ ትላንትና ስለ ኤኬሌ ስለ አባቴ ያለኝን ግንዛቤ ለካስ ጌታ ለዚህ ነው ስል በተለይ አስታውሳለሁ ስለ family በጣም በ family abuse የተደረጉ ሰዎች መጥተው ሲናገሩ ሰዎች ይቅርታ ማድረግ ጀመሩ። በቃ በአጠቃላይ ስነግርህ ለአባት ይቅርታ፣ ለእናት ነው። By the way inner healing ላይ በቃ አልተፈወስ ነው ምንድን ነው የቀረን ነው ምልክ የጾም ጸሎትን መሻሻል፣ ወደ ራስ ማየት፣ ይሄ እንዲህ ጊዜም ሰዓትም አይበቃም ብመሰክርልህ። ግን መጨረሻ ላይ ወንድም ብሩክ የሚመሰክረው ምስክርነት በጣም ነው የሚያስደነግጠን። ለመጀመሪያ ጊዜ ነው ቲክቶክ ማየት የጀመርኩት ለምን live አልገባም ብዬ ነው። እና ሁሌ እንዲህ በቃ pastoral የሚለው ጋር ቶሎ መድረስ ነው የምፈልገውና አንድ ቀን ፊትህ ስለምን ጠቆረ? መልካም ብታደርግ ፊትህ የሚያበራ አይደለም ወይ? በዚህ ሀሳብ ብቻ በጣም በሚገርም ሁኔታ ማለት ነው በቃ ፈውስ ወደ ህይወቴ የገባ የሚደንቅ ነገር። እና ፊቴን ያጠቆረኝ ብዙ ነገር አለ። ገብቷል። አንዳንዴ የሆነ ፊታችን የጠቆረ አንመስልም፣ ግን ውስጥ ለውስጥ የምንሰራቸው ነገሮች ልክ አይደሉም። ከእንትን የተነሳ በቃ ተገፍተናል ከሚል ነገር የተነሳ፣ እኔን እንደዚህ አድርገውኛል ከሚል የተነሳ በቃ መልካም የሆነ ነገር አይደለም ያለን። እና የሆነ በቃ የዛን ቀን ፍጹም ፈውስን የተፈወስኩበት ቀን፣ ይቅርታ ማድረግ ለካ ለራሴ ለጥቅሜ ነው አልኩኝ። ከዛን ቀን ጀምሮ የሚገርም ቃል ሁሉ በቃ እንዲህ ወደ ውስጥ የሚወረወረው ለበረከት ተጠርታችኋል። እኔ ከመባረክ ውጭ ምንም አማራጭ የሌለኝ ሰው ነኝ። ባረኳቸው ባረኳቸው ስል የኔ ነገር እየተለቀቀ እየተለቀቀ የምሰራው ስራ ላይ በእግዚአብሔር ፊት ነው የምመሰክርልህ። በጣም ተዘጋጅተን ስራ ሰራለሁኝ ዛሬ ብዬ በገባሁበት ሰዓት የግል ስራ ነው የምሰራው። በፊት ነርስ ነው የነበርኩትና አሁን ትቼ ወደ ራሴ ስራ ተመልሻለሁ። የሚገርም በፊት ላይ በጣም ይያዛል ስራዬ። ልክ እነዚህን ነገሮች ማድረግ ስጀምር፣ action መውሰድ ስጀምር፣ ንስሐዬን በግልጽ ማድረግ ስፈልግ፣ ይቅርታዬን በፊት ለፊት ማድረግ ስጀምር ነገር እየተለቀቀ መጣ። አሁን ወደ ልቤ ምን እየመጣ ነው? ለምንድን ነው የማልመሰክረው? ለምንድን ነው የማልናገረው? ሰው ሁሉ ለምንድን ነው የማይፈወሰው? At least ይቅርታ የሚለው ትርጉሙ ለምንድን ነው? በቃ ሰው ገብቶት ይቅርታ ስናደርግ ለራሳችን ነው። Just በቃ እኔ ነኝ የምፈወሰው ይቅርታ በማድረጌ። ስለዚህ ሰው ሁሉ ይቅርታን ቢያደርግ ፊቱ ባይጠቆር፣ እኔ እንዲህ ብዬ አሰብኩኝ። እንዲሁም አንተ ወይኔ አልኩኝ። ለካስ ከአቤልን ቢጠይቀው ኖሮ እንዴት ምን አድርገህ ነው እግዚአብሔር መስዋዕትን የተቀበለልህ? እኔም በሚቀጥለው ጊዜ እንደዚህ ማቅረብ እፈልጋለሁ፣ please እስቲ ንገረኝ ቢል ምናልባት ወንድሙ ይነግረው ነበረ። ግን እግዚአብሔር እድል ሰጥቶታል። እኔ በጣም የገረመኝን ነገር ነው የምነግርህ ከትምህርቶች ውስጥ እድል፣ ይሄ እስከ መጨረሻው እግዚአብሔር እድል ይሰጣል ያልከው ነገር ህይወቴን ቀየረው። ለካስ እድል ሰጥተኸኝ ነው ጌታ ሆይ። ለካ እያንዳንዱ ቀን ለእኔ እድል ነው። ጌታ ሆይ እድል ሰጠኸኝ ዛሬ በዚህ ሰው እንደገና እንዳስተውል አደረግክ። በቃ እኔ ስራዬ መባረክ ነው። አንተ ሌላ ምንም የለኝም። የአንተ ቤተሰብ ይቀይረኛል፣ ስብከት ይቀይረኛል፣ ምስክርነቱ ይቀይረኛል። ልክ ብሩኬ መጥቶ የሆነ ነገር ሲል እኔ በቃ ዙሪያዬን ማየት ጀምራለሁ። ጌታ ሆይ ምን ይሆን እኔ ጋ ያለው ጌታ ሆይ እላለሁ እንድል አደረገኝ። በቃ ማለት ገብቷል። በ confidence የምኖረውን ነገሬን አራግፌ ከዜሮ መጀመር ቻልኩኝ። በቃ እዚህ ውስጥ የሚሰበከውን ስብከት እኔ I don't know ልነግርህ አልችልም። ናሆም ይስበክ በቃ እኔ ይቀየራለሁ። ኢየሱስን በመደዳ አስቀመጡት። ለ3 ሳምንት ያለቀቀኝ መልእክት ነው። በመደዳ አስቀምጦት ነበር ሲል ወይኔ የቱ ጋር ነው ያስቀመጥኩት ኢየሱስን? ያ ትምህርት ማለት ያንተ በዛን ሰዓት እኔ እንደሌላ ሰው የቀየረኝ ይባስ ጨመረብኝ ማለት ነው። አቢጊያ ትናገር፣ እኔ ህይወቴ ነው የሚቀየረው። እያንዳንዱ እዚህ ቤት ውስጥ አንተ ጋር ገብቶ የሚካፈል ሰው እድለኛ ነው። በቃ እመነኝ፣ ትውልዱ እድለኛ ነው። በተለይ ይህንን platform መጠቀም ከጀመሩና እኔ ብዙ ሰዎች በቃ addicted ሆነዋል አሁን በዚህ ፕሮግራም ማለት ነው። የማይገባ የለም ጀምሯል። ተንደርድረን ነው ዘግተን ምግብ ቤት የምንመጣው። ተንደርድረን መንገድ ላይ እየሰማሁህ ነው የምመጣው ካልደረስኩ ራሱ ማለት ነው። ልክ ገብቼ ቁጭ ብዬ መስማት ስጀምር አንድ ላይ እንስማው ይባላል። ወደዚህ ነገር ምስክርነቱ ምናልባት I think ዛሬ እየሰማች ናት፣ እሷም ደፍራ ልገባ ትችላለች ብዬ አስባለሁ ጓደኛዬና ጀምሯል። በቃ text ትጨቀጭቀኝ ጀምሯል፣ ክፈቹ ከፍተሹ ግቢ ምናምን ነገር ነው የምትለኝ እና የዚህን ያክል የምንንገበገብበት ሆነ። እንደገና ቴሌግራም ላይ እንዲህ የሆነ ሰዓት ላይ እንደ ድሮ አይደለንም። ብቻ ልክ ጊዜ gap ስናገኝ ቴሌግራም ላይ ጸሎቱን እንገባለን። አሜን አሜን አሜን። ከዛስ አይልቀቀን ይሄ መንፈስ ነው በቃ ጸሎታችን። ይሄ መንፈስ አይወሰድ በኢየሱስም ጌታ ሆይ እስከምትመጣ ድረስ በዚህ ነገር በቃ ጥመደን ጌታ ሆይ ይጨምር። በቃ ዛሬ ስንት ሰው ነው የገባው? በቃ ስር ስንት ሰው ገባ፣ ስንት ሰው ዳነ ወደምንልበት እንኳን ያደግነው በዚህ platform ነው። ጌታ በሚያውቀው ማለት ተረስቷል። ቤተክርስቲያን ብዙ የተረሱ ነገሮች አሉ። ግን እዚህ ጋር ዛሬ ፓስተር ሸዋፈራ የገባ ቀን በጣም ነው የደነገጥነው። 43 ሰው ነው የዳነውና ጌታ ኢየሱስ በቃ ተንበረከክን ባለንበት ድነው ይቅሩ ነው በቃ ያልነው። ድነው ይቅሩ፣ በማግስቱ ድነው ይቅሩ። ለዚህ እንኳን እድል አገኘ፣ ለዳኑ ሰዎች የመጸለይ እንኳን እድል አገኘን ነው የምልህና ምንም ያልሆነልን ምን አለ ያልሆነልን ነገር አሁን ዛሬ ላይ እንዴት አይነት እድል ነው ጌታ ሆይ ያን ሁሉ ዘመን አገለገልኩኝ ብዬ ግን ከነ እድፌ ነበርኩኝ። አንዳንድ ጊዜ እድፍ አይታይም፣ ያው ይታወቃልና ታጥበን ጨርሰን ብቻ ሰውነታችንን ስንነካው እድፉ ይነሳል። በጣም ይገርመኛል። ከዛ እድፍ ጋር ኖረን ነበረ። ከእድፍ ጋር ሆነን ግን እንዘምራለን። ከእድፍ ጋር ሆነን እናመልካለን። ከእድፍ ጋር እድፋችንን የሚያነጻልንን ነገር ነው እግዚአብሔር በዚህ ጋር ያዘጋጀውና እኔ አላቅም፣ ቃላት የለኝም። በጣም ብዙ የተጠቀምኩት ነገር አለ። ቤቴ መሰብሰብ ችሏል። በዋናነት ልነግር የምፈልገው የይቅርታ ጉልበት አግኝቻለሁ። ቻልኩ፣ በቃ ይቅር ማለት ቻልኩ። ከዚህ የሚበልጥ ምን አለ? አልችልም ነበር። በእውነት ነው የምነግርህና ፊቴን ክስክስ ነው ማለት አሁን ፊቴ ብርሃን ነው። ለምን ማለዳ ላይ መባረክ ነው ስራዬ። በቃ ባርኬ ነው የምወጣው። ማንንም መርገም አልችልም። እና ትንሽ እንኳን ወይኔ ፊቴ ጠቆረ ጌታ ሆይ ነው የምለው። እና ለዚህ የበቃ ነው ጌታ ረድቶን ድንገት በሚመስል ያየነው ቻናል ህይወታችንን በዚህ ልክ ሲቀይር ያመልጠናል። አንዳንድ ጊዜ የሆነ ሰዓት ላይ እንቅልፍ ኢትዮጵያ ስለሆነ የምንኖር አንዳንድ ጊዜ እንቅልፍ ይመጣል ይበዛና ያመልጠኛል። በማግስቱ አሳድጄ በዩቲዩብ በቃ ተከታትለን እችኛዋን ሞላዋት በቃ ሰማው ሰማው አትንገሪ ምናምን ነው የምንለው። ለምን በቃ ለውጥ ሆኗል፣ ለውጥ ሆኗል። እግዚአብሔር አምላክ ዘመናችሁን ይባርክ። ዘመንህ ይባረክ። ባለቀስክበት ባዘንክበት ዘመን ፈንታ እግዚአብሔር እንደገና ምርኮን መለሰልህ። በቃ ምስክርነትን ሙሉን ሰምቼዋለሁ። በቃ ለአንተ ምርኮ የተመለሰልህ ሰው ነህ። እግዚአብሔር በቃ በልዩ ሁኔታ ለአንተ እድሉን ሰጥቶካል። ትውልድ ሰጥቶሃል። እያንዳንዱን ቤት ሰጥቶሃል። የኢትዮጵያ በለኝ፣ አውሮፓ በለኝ፣ አሜሪካን በለኝ፣ አንተን አለመስማት ማን ነው የሚችለው? እስቲ አይቻልም። አንተን አለመስማት አይቻልም። ለምን? እነዛን ዘመኖች እግዚአብሔር ካሳ አድርጎ ስለመለሰ እግዚአብሔር ካሳ አደረገልህ። ዘመንህ ይባረክ። እግዚአብሔር እድሜና ጤና ያብዛልህ። ሰላምህን ብቻ ነው እኛ የምንመኘው። ደህና እንድትሆንልን ብቻ ነው የምንፈልገው። አንድ ቃል ብትናገር ተፈውሰን ነው እኛ የምንቀረው። ስለዚህ ስትናገረን እንፈወሳለን። እንድትናገረን በህይወት ኖረልን። በቃ እንድትናገር እግዚአብሔር እድሜ ይጨምርልህ። ዝም ብሎ እድሜ አይደለም ያንተ እድሜ፣ የተጨመሩ እድሜ ዝም ብሎ እድሜ አይደለም፣ ተራ እድሜ አይደለም። ክብር ለእግዚአብሔር ይሁን። ዘመንህን ሁሉ በደስታ እንድትኖር እመኛለሁ። እነዚህን ሩቅ ያሉት family ዎችን እግዚአብሔር ወደ አንተ እንዲያመጣ እመኛለሁ። እያየሃቸው እንደገና ከነሱ ጋር ሆነን እንድናመልክ እናፍቃለሁ። ደስ እያለኝ ነው ማመልክ። ምን ብትስቅ የሆነ ብትረብሽ ቆመ ብታመልክ ሁሉን ነገርህን ነው እኛ የተቀበልነው። እንዴት ደስ እንደሚለን ጌታ በሚያውቀው እንደዚህ የምናገር ሰው በጣም ብዙ ነገሮች እኔ ጭምር ሰው ነኝ፣ ግን እግዚአብሔር ከዛ እጭ አውጥቶ ዛሬ ላይ ስሰማ ነፍሴ ስትረሰርስ ጌታ ሆይ እኔ ማነኝ? እስከ ሌሊቱ 9 ሰዓት ማታ እኮ 9 ሰዓት ቆየን ስንል ጌታ ሆይ በማግስቱ አንደክምም እንሰራለን። ምን ጉድ ነው ነው የምንለው። እና እግዚአብሔር አንተ ውስጥ ያስቀመጠው ነገር የሚቀጥል እንደሆነ እኔ አውቃለሁ፣ አምናለሁ። ገና ገና አልገባም ህዝቡ፣ አይዘጋም። ውኡ ነው የምንለው። እንዴት ነው ይሄ አንበሳው የሚሰጠው አልኩኝ ባለፈው ጊዜ ውስጤ በቃ እንትን አለ። እንዴት ተደርጎ ነው የሚቆየው? ጌታ ሆይ እያልን ነው tap tap የምናደርገውና ገባቸውም አልገባቸውም ዝም ብለን ነው አንዳንዴ share የምናደርገው። እነማን ናቸው? አንድም ሰው እንዳይቀር ብለን ለምን አንፈልግም? በቃ ይሄ እንትን እንዲዘጋብን አንፈልግም። እግዚአብሔር እድል ይሰጠናል ብዬ አምናለሁ። አንድ ቀን ፊት ለፊት ላይ ትልቅ ነገር ነው የሆነው በእኔ በቤቴ በጓደኞቼ ቤት እየሆነ ያለው ነገር
ስልክ ገብቶባት ነው መሰለኝ።
እንዲህ አይነት ምስክርነት ሰምቼ አላውቅም። በእውነት በእውነት እዚህ platform ላይ በእውነት you are so blessed። አሁን ማካፍላችሁን ቃል እናይና አብረን እንጸልያለን። ሌባው ዛሬ ይያዛል በኢየሱስ ስምና ስልጣን። ሌባው ዛሬ ይያዛል። እዚህ ውስጥ በእውነት ስንቶቻችሁ ደስ አላችሁ? ምስክርነቷ real ነው፣ wisdom አለው፣ spirit filled ነው፣ genuine ነው አይደል? በጣም so washing። ክብር ሁሉ ለኢየሱስ ይሁን። ጌታ ክብሩን ይውሰድ። በእውነት ጌታ ክብሩን ይውሰድ። ጌታ ክብሩን ይውሰድ። በእህታችን ስላደረገው እኔ ከሁሉ በላይ ምን ደስ ይላል አትሉኝ? Pain ኑን ስለማቀው በጣም ብዙ ሰዎች ሲጽፉልኝ ቤታችን ተሰበሰበ። ዛሬ ጠዋት አንድ ሰው ደውሎልኝ በጣም ወዶ ማከብረው አልያለኝ ቤታችን አንድ ሆነ፣ ከባለቤቴ ጋር ተነፋፈቅን እኮ። ደስ አይልም? ቅዱስ የረጅም ዓመት ትዳሮች ምን አይነት ደስ የሚል ነገር ነው። የእግዚአብሔር ሕልውና Praise God, praise God። ግሬስዬ ለምልሚልኝ፣ የነካሽው በምትቆሚበት እግዚአብሔር ምንጭ አፍልቅልሽ በጌታ በኢየሱስ ስም። I bless you። ለምልሚ። ከአንቺ የሚወጡ ፍሬዎች ሁሉ የተባረኩ የሆኑ ቆመው ያገልግሉሽ in the mighty name of Jesus። ብሩክ ሁኚልኝ። Praise God. I feel the presence of God, guys። ክብር ሁሉ ለኢየሱስ ይሁን። የጌታ ህልውና ይሰማኛል። እንጸልያለን። አሜን። ዛሬ እንጸልያለን። ክብር ሁሉ ለኢየሱስ ይሁን። Are you guys ready? ሃሌሉያ፣ praise God። እሺ ኩካ የምትይው ነገር አለ?
አዎ አለኝ፣ ምስክርነት አለኝ።
እሺ።
እግዚአብሔር ይመስገን። እንደምን ሁላችሁ እንደምን አመሻችሁ? እንደምን
ይሄ ነገር ገንዘብ ባወጣ እንደ ሲለቀቅ ቢውል እንዴት ደስ ይላል። አንበሳው እሱ በጣም ያምራል። So beautiful። እሺ፣ ቆይ ኩካዬ ትጨርስና እሺ። Wow, thank you so much, guys. You are blessed, you are blessed። በቃ እንትኑ ከዚህ ስጦታው ባይሆን አንበሳ ልቀቁ ዝም ብላችሁ እንደዚህ ነብር ምናምን ያምራሉ። አይ ነው አቢ ኩካ ይቀጥል።
እሺ፣ እኔ ራሴ እኮ በቃ ፈገግታ በፈገግታ ሆንኩ። ነብርና አንበሳ
አሜን።
ብዙ ያለን የመሰለኝ ደስ ይላል። ተባረኩ። እግዚአብሔር የተመሰገነ ይሁን።
አሜን።
ቅድም አልዬ እየነገርኩህ ነበር እና I have to እዚህ ጋር መናገር አለብኝ because እየሆነ ያለው ነገር በህይወቴ ላይ በጣም ብዙ ነው። ግን ለሁላችንም አንደኛ እኔ ጌታን በእናንተ ፊት እንድባርከው ፈልጋለሁ። ብቻዬን በጣም አመሰግነዋለሁ። ያው ሁላችን ብቻችን እንደምናመሰግነው እንደምንባርከው እንደዛ እናደርጋለን። ግን ላልዬም እነግረዋለሁ እንዲሆነ እንዲሆነ፣ ግን ደግሞ እዚህ ጋር መናገር አለብኝ። ጌታ ኢየሱስ ይባረክ። በጣም በብዙ ነው ጌታ እየረዳኝ ያለው፣ እያገዘኝ ያለው በጣም በብዙ። ምንም ከምኑ እንደምናገረው ራሱ እኔ እንደዚህ የእግዚአብሔር እጅ ሲመጣ አንዱን ነክቶ አንዱን አይተውም እና በብዙ ነው እየረዳኝ ያለው። የዛሬውን ግን አጠር አድርጌ ልመስክር። እንግዲህ ሁላችንም ስለ ይቅርታ እናውቃለን። የእግዚአብሔር ቃል ይናገራል፣ እንሰብካለን፣ እንደዛ እንደዛ እና ምህረት ይቅርታ ምናምን ሲባል ቀላል ይመስለናል ስንናገረውም ስንሰብከውም ስናወራውም፣ ግን practically ደግሞ በደንብ ህይወታችን ሲሆን ይጠይቃል፣ ድርጊት ይጠይቃል እና ያንን በማድረግ፣ ምህረት በማድረግ ውስጥ፣ ይቅርታ በማድረግ ውስጥ፣ እግዚአብሔርን በመስማት ውስጥ፣ ለእግዚአብሔር በመታዘዝ ውስጥ አንድ በጣም ወዶ እግዚአብሔር ሰው እንደዚህ ይላል፣ አንድ ሰው አንድ ነገር አወቀ የሚባለው ሲችለው ነው ይላል እና ስንችለው ወይም ስናደርገው እንደሆነ የገባኝ እኔ በጣም አንድ case ነበረ፣ በስራ የነበረ case ነበረ እና ነገሩ ወደ ክስ የሚሄድ ነበረ። በጣም በቃ በትዕግስትና በፍቅር ውስጥ ሆነን፣ በመጠበቅ ውስጥ ሆነን በስራው ላይ ቆይተን ቆይተን ግን ከዛ ግን ወደ ክስ ለመሄድ የሚያስኬድ ግፊት የሆነ ከዛኛው ወገን መጣና እንደው እኛ ትተነው ነበረ፣ ግን በቃ ከዛኛው ወገን ወይም በስራ ከምንገናኘው ሰዎች ወገን ጥፋቱ የነሱ ሆኖ ግን እነሱ ወደ ክስ ለመሄድ ሲያመሩ ያ ነገር በቃ እንግዲህ እንደዛ ከሆነ እኛም ወደዛው እናምራ የሚል ከ family ጋር ስለሆነ የምንሰራው ያን ለማድረግ ወስነን ነበረ። ግን እግዚአብሔር ደግሞ ቸርነቱ ምሕረቱ በየዕለቱ እዚህ ምሕረቱን የምንማረው፣ ቸርነቱን የምንማረው፣ ይቅርታውን፣ በይቅርታ ውስጥ ያለው ጥቅም፣ ምሕረት በማድረግ ውስጥ ያለው ጥቅም ሁሉ ጊዜ ሲፈስብን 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 ቃሉ አጥቦ ያነጻ የለ፣ ያ በቃ ራሱ እየሆነ መጣ፣ እየሆነ መጣ፣ አካል እየለበሰ መጣ ማለት ነው። እውቀቱ አካል እየለበሰ አካል እየለበሰ በምንም አይነት ውጥረት ውስጥ፣ በምንም አይነት ግፊት ውስጥ እንኳን ቢኮን አልፎ የእግዚአብሔርን ምሕረት በማሳየት፣ አልፎ የእግዚአብሔርን ፍቅር በማሳየት፣ ቸርነት በማሳየት፣ እሱን በመምረጥ ውስጥ በመቆየቴ፣ ለእግዚአብሔር ድምፅ ደግሞ በመታዘዝ በጣም ብዙ ስለ ይቅርታ ተምረናል አይደል? አልዬ? በጣም ብዙ ስለ ይቅርታ፣ ምህረት ስለማድረግ፣ ደግሞ የበደሉንን ይቅር ስንል ደግሞ ትንሽ ይተናነቀናል። ያው እኛ ኢትዮጵያውያን በተለይ ይተናነቀናል፣ ከኔ ጀምሮ ማለት ነው። አሁንም እየተበደልን አሁንም እየተበደልን ስንመጣ እና እንደ ሞኝ ስንቆጠር ምናምን ትንሽ እንትን ግን ይሁንና ይቅርና ምህረት ላድርግ፣ ይቅርታ ላድርግ፣ በፍቅር ልሂድ በማለት ውስጥ እግዚአብሔር በጣም ወደ ትልቅ ነገር ሊሄድ የነበረውን እንደገና ደግሞ እንደው በጣም detail የማልገባው ትንሽ እንደዚህ God መነገር የሌለበት ነገር ስለሆነ ነው። እንዴት ብዬ ልናገር አልዬ፣ ማውጣቱ ትንሽ እንዳይረብሽ ብዬ ነው እንትኑን ማለት ነው። እና ግን በይቅርታና በምህረት ውስጥ እግዚአብሔር ድል ሰጥቶኝ ነው ዛሬ የመጣሁት። በይቅርታና በምህረት ውስጥ ድል ሰጥቶኝ ነው የመጣሁት። ጌታ እግዚአብሔር ገኖ፣ እሱ ከብሮ፣ እግዚአብሔር የሚወደውን ነገር ልክ የሆነ ነገር ስናይ thumbs up እንደምናደርገው እንደዛ የእውነት ከሰማይ የእውነት "Yes, my daughter" እያለ በፍቅርና በምህረት ውስጥ በይቅርታ ውስጥ 5 ሰዓት የፈጀ ስብሰባ ነበረኝ። በዛ በስብሰባ ውስጥ ግን እኔ ትቼ፣ እኔ ተጎድቼ፣ እኔ ይቅር ብዬ እኔን ምህረት ያደረገልኝ፣ እኔን ይቅር ያለኝ እግዚአብሔር ይበልጣል፣ እሱ ይሻላል፣ እሱ ቢከብር ይሻላል፣ እሱ ቢገን ይሻላል በማለት ውስጥ ይሄን ከየት አመጣሁት? በጣም ብዙ ጊዜ ስለ ይቅርታ፣ በጣም ብዙ ጊዜ ስለ ምህረት በመማር ውስጥ፣ በቃሉ ውስጥ እዚህ በቃ እያመመንም ቢሆን ምንም ቢሆን በቃ የሚሻለው ይቅርታ ነው፣ የሚሻለው ምህረት ማድረግ ነው በምንም ውስጥ ብንሄድ በሚሉ ትምህርቶች ጥቅሙ ደግሞ ለእኔ እንደሆነ በመግባቱ በመረዳቱ እንዴት አይነት በደስታ ውስጥ እንዳለው አታውቁም። ለካ ተጎድተንም ምህረት ማድረግ፣ እየተደጋገምን ተጎድተንም ይቅርታ ማድረግ፣ በተደጋጋሚ ብልጥ ሲሆኑብንም አሁንም አውቀንና ትተን ይቅርታ ማድረግ፣ በተለይ በተለይ በወገን በወንድም፣ በተለይ በተለይ በአገልጋዮች፣ በተለይ በተለይ ቃሉን እናውቃለን እናስተምራለን በሚሉ ሰዎች በስራ አማካኝነት ቢሆን ግን ደግሞ በዛ በመጎዳት ውስጥ ግዴለም ይቅር፣ ግዴለም ምህረት እናድርግ። መቼ አሁንም ምህረት፣ ነገም ምህረት፣ ከነጎዲያ ምህረት እያለን ለአመት ቆይተን በአመት ውስጥም ደግሞ ወደ ክፋት እንዲሄዱ እኛ ግን በምህረት ውስጥ በመሆን ዛሬ በድል አጠናቀን አጠናቅቄ ጨርሼ ነው ወደ ቤት የገባሁትና ጌታ ኢየሱስ የተባረከ ይሁን። ይሄ ሁሉ የሆነው በዚህ ውስጥ በሚለቀቀው ትምህርት ቁጭ ብለን ደብተር፣ እስክሪብቶ፣ highlight ኣችንን መጽሐፍ ቅዱሳችንን ይዘን የምንማረው። Are you okay አለ?
አይ፣ ህፃን ልጅ ስታሳይ እንትን ካሜራውን ለመዝጋት ብዬ ህፃን ልጅ ቃል።
እሺ፣ so ያንን አልይ ቁጭ ብለን እዚህ reflect እያደረግን፣ ቃሉን እየሰማን፣ እየጻፍን፣ መጽሐፍ ቅዱሳችንን ይዘን እያነበብን የምንማራቸው ትምህርቶች እኔ almost ይሄ ደብተር ሊሞላ ነው። ይሄ five እንትኑ ማለት ነው ሊሞላ ነው የተማርናቸው ትምህርቶች። እነኚህ የተማረው በጣም ብዙ inner healing ውስጥ፣ የተለያዩ ትምህርቶች ውስጥ የገቡ እና ዛሬ ላይ በድርጊት የዋሉት ናቸው። ይሄንን ድል ሰጥቶኝ የተመለስኩት እና ከድሉ ከተደረገው ነገር ሁሉ ምንድን ነው ያስደሰተሽ ካላችሁ፣ በቃ ደጋግሞ የምህረት አቅምና የምህረት ልብ የሰጠኝ እግዚአብሔር፣ አቅም የሆነኝ እግዚአብሔር፣ ብርታት የሆነኝ እግዚአብሔር፣ በኔ ችሎታ፣ በኔ አቅም፣ በኔ እውቀት አይደለም። አገልጋይ ስለሆንኩኝ ቃሉን ስለምሰብክ አይደለም። እሱ ጸጋ ነው። መሆን ግን የእግዚአብሔር አቅም ነው። መሆን ግን የእግዚአብሔር ኃይል ነው። መሆን ግን የእግዚአብሔር ብቃት ነው። ማድረግ መቻል ግን ከሰማይ ብቻ የሚሰጥ የእሱ ጸጋ ነው እና ይሄንን ነው ዛሬ የሆነልኝ። ከተደረገው ነገር ሁሉ እኔ እንደዚህ በቀላሉ መቻሌ በጣም ነበር የሚያታግለው፣ በጣም ነበር እልህ የሚያስጨርሰው፣ በጣም ነበር ጥርስ የሚያስነክሰው። ነገር ግን ምን መረጥሽ ብትሉኝ ምህረት፣ ይቅርታ፣ በጎነት፣ ቸርነት፣ እነኚህ የመንፈስ ፍሬዎች እነሱን መርጬ በደስታ አድርጌው ስለመጣውና ይሄ አቅም የሆነልኝ ደግሞ መንፈስ ቅዱስ ስለሆነ እሱም ብቻ እንድታከብሩልኝ። የኔ ችሎታ የለበትም፣ የኔ አቅም የለበትም፣ የኔ character ም የለበትም። ይህንንም ያላበሰኝ ያደረገኝ እግዚአብሔር ነውና እግዚአብሔርን እንድታመሰግኑልኝ ነው። ይህንን እንድታመሰግኑልኝ የፈለግኩት ማድረግ መቻል ለሰጠን አቅም። ይኸው ቅድም እህቶቼ ሲናገሩ ነበር። ምህረት አደረግኩ፣ ይቅርታ አደረግኩ፣ ተውኩት፣ ልናገር የነበረውን ተውኩት፣ ባስተማርከው ትምህርት ቅድም በሰማነው በቃ እንደዚህ አደረግን የሚል የተሰጠንን አቅም በእውነት ክብር ለመንፈስ ቅዱስ ይሆንለት። ክብር ለረዳን፣ ለመከረን፣ ላስተማረን፣ በቃ መንገድ ላሳየን፣ እንዲሁኑ ላለን ይሁንለት እና ይህንን እግዚአብሔርን እንድታመሰግኑልኝ የመጣሁት። አልዬ ዘመንህ ይባረክ። አጠገብህ ቁጭ ብለን እያገለገልንም እዚህ ጋር ቢሆንም ነገር ግን ዋናና ዋና ተጠቃሚዎቹ እኛ ነን። የመጀመሪያ ተጠቃሚዎቹ ወደዚህም ወደዚህም ሳንል ሳንንቀሳቀስ ቁጭ ብለን እየጻፍን እያነበብን እንዲያልን reflect እያደረግን ያንን እያመነዠግነው አብረን እየበላነው የተማርነው ትምህርት ይኸው ፍሬ እያፈራ ነው። ይኸው ዛሬ እመሰክራለሁ፣ ፍሬ እያፈራ ነው በየቤታችን። ሌላ ብዙ ነው፣ ጊዜ እንዳልወስድባችሁ ነው እንጂ በህይወቴ በእነኚህ 2 ወራት ውስጥ የሆነው በጣም ብዙ በጣም ብዙ መለቀቆች፣ በጣም ብዙ መፈታቶች፣ በጣም ብዙ ተአምራቶች፣ በጣም ብዙ ድንቆች በየዕለቱ እጄን ባፌ የሚያስጭኑኝ በልጄ፣ በቤተሰቦቼ፣ በቢዝነሴ፣ በተለያዩ በአገልግሎቴ በተለይ በቃ በዙሪያዬ ሁሉ ያልነካው ነገር የለም እግዚአብሔር በእኔ ህይወት ውስጥ። እና ጌታ ኢየሱስ ይባርክህ፣ አብዝቶ ይባርክህ። በታማኝነት በብዙ መንገድ እያለፍክ፣ በብዙ መንገድ እያለፍክ በታማኝነት ይሄንን ቲክቶክ መስኮት ከፍተህ እያለፍክ እንኳን እስከ መጨረሻዋ ደቂቃ እኛ ጋር ማታ ነው፣ አንተ ጋር ነግቶ መስኮትን እስክትከፍት እንኳን በብዙ ነገር እያለፍክ ነገር ግን አላቋርጥም እያልክ ለእግዚአብሔር ታማኝ ሆነህ አገልግሎትን ስለምታገለግል በብዙ ነገር በማያስገቡ ሁኔታዎች ውስጥ ሁሉ ገብተህ እዚህ ውስጥ platform ኡን ከፍተህ ለማገልገል በማያመቹ ሁኔታዎች ሁሉ፣ በማያመቹ ሁኔታዎች ውስጥ በታማኝነት ስላገለገልከን እግዚአብሔር አብዝቶ ይባርክ። እኔ ስለማውቅ ዛሬ ቆሞ ያገለግላል ብዬ ባልኩባቸው ቀናቶች ውስጥ ቆመህ ስለምታገለግለን ዛሬም በዚህ ሁኔታ ውስጥ ቆሞ ያገለግላል። የእግዚአብሔር ጸጋ የተባረከ ይሁን። በአንተ ላይ ያለው ጸጋው የተባረከ ይሁን።
እግዚአብሔር ስለታዘዝከው ክብር ሁሉ ለሱ ይሁንለት። እግዚአብሔር ይባርክህ። ተባረክ አልዬ። እወድሃለሁ፣ በጣም እወድሃለሁ፣ በጣም አከብርሃለሁ። ታውቃለህ እና እውቅና እሰጣለሁ በአንተ ላይ ያለውን ጸጋ፣ እግዚአብሔር በአንተ ላይ ያስቀመጠውን ጸጋ እውቅና እሰጠዋለሁ፣ አከብረዋለሁ። ነው የአንተ leadership አከብራለሁ፣ submit አደርጋለሁ። እግዚአብሔር አብዝቶ ይባርክ። አንተ ብርቱ የኢየሱስ ጀግና ነህና በኢየሱስ ክርስቶስ ስም ተባረክ።
Thank you so much. Thank you ኩካዬ። ክብር ሁሉ ለኢየሱስ ይሁን። ጌታ ክብሩን ይውሰድ። ጌታ ቸር ነው። አሜን። ጌታ አለ። ጌታ በዙፋኑ አለ። ጌታ ይመስገን። ሰላምዬ ለመጀመሪያ ጊዜ በጣም እኮ እሺ፣ ብሩክዬ good to see you ሰላሜ፣ ብሩክ ነሽ አንቺ፣ ዘመንሽ የተባረከ ይሁን።
አሜን። ስትልክብኝ ነው እንጂ እምቢ ላለ ማለት ቪዲዮን የከፈትኩት ዴንቨር መጥቼ ፊቴን አይቶት ያውቀዋል አያውቀውም ልል ነበረ። በቃ
ሰላምዬ ብሩክ ነሽ አንቺ።
አሜን ፓስተርዬ። ሰላም ሁላችሁም። እንግዲህ ዛሬ ነው ትንሽ ማውራት እንትን ልል እችላለሁ፣ ግን ከላይም ከታችም ያላችሁ ቅዱሳን ሰላም ለእናንተ ይሁን። አልዬ በጣም ነው የምወድ እውነት።
ብሩክ ሁኚልኝ።
በእርግጥ ወንድሜ ነው። ከ2 ሳምንት አንድ 2 ሳምንት ይሆናል እንትኑ ሰፈሩ ኔትወርክ ስለሌለው መግባት ከጀመረ እየሰራለት 2 ሳምንት ነው። ዛሬም ራሱም የለም፣ ግን እኔ ሳልናገር በፍጹም ማለፍ የለብኝም ብዬ ነው። ያው የ family ነው የሆነው እና ባለፈው ሲጸለይ ስለ መሀሌት እንትን ያለች ቀን የጸለይክ ጊዜ ወደኋላ የተያዘብንን በረከት ያሳየናል ምናምን የተባለ ጊዜ የእሱ ጊዜ በጣም ነበር የምጸልየው። በ family ያው ይገባናል፣ የሆነ ቦታ ላይ እንደተያዘ ነገራችን እንሰራለን፣ በቃ ሁሉም ይጥራል ምናምን፣ ግን ምንም የለም። በተለይ እሱ ደግሞ ይህን ያየ ወንድሜ ደግሞ የኔ ታናሽ ነው። ክርስቲያን ሳይሆን ነው ያገባው። እርጉዝ ናበት ልጅቷ ትንሽ ነች ምናምን እና በጣም ነው የሚጥረው። መኪና ገዛንለት፣ አራት ጎማ በአንድ ቀን እንዲዘጭ ይላል ከነግሩ። በቃ አንድ ሁለት ቀን ከሰራ በሶስተኛው ቀን መኪናው ከተገዛበት የተሰራበት ይበልጣል። እና እንደውም እኔ ሽጠው ምናምን እያልኩት ነበር። ከዛ ደግሞ እንደገና መኪና ውስጥ ልክ ሲገባ ያመዋል። ስንት ቦታ ተመረመረ፣ ምንም አይነት መድኃኒትም እንትን እንትን ምንም የሚሻለው ነገር አለ። አንደኛ ጌታ በእሱ ላይ እንትን ያለው ነገር አለ። እኔ እንደውም ትተህ እኔ ሁሉ ነገር ልቻል አገልግል እለዋለሁ። በቃ ከጌታ ጋር እሱ ነው በቃ ያንተ እንትን ሰርተህ የትም አትደርስም እለዋለሁ። እና ደግሞ በጣም የዋህና በጣም ከጌታ ጋር ይጣበቀ ጸሎተኛ ነው። ወንድሜ ስለሆነ አይደለም። ያው እኔ እንደ ልጆቼ ነው የማያቸው ወንድሞቼ እኔ ስላሳደግኳቸው። እና ባለፈው ምን ሆነ፣ እዚህ እኔ በጣም የተጸለየ እሱን ነበር ይዤ የጸለይኩት። በቃ የእሱ በሽታው ሁሉም ከባድ ሆነ እና ሶስት ልጆች አሉት። በጣም የሚገራርሙ ትንሾች ናቸው፣ ግን በጣም የሚገርሙ ልጆች አሉት። እየጸለይኩኝ ትናንት ከትናንት ወዲያ ሲነግረኝ ስደውልለት አያነሳም። ኧረ እባክህ እባክህ ስለው ኧረ እንደውም ቆይ በሰፊው ብዬ ነው ልነግርሽ ነው ምናምን ይለኝ። ከዛ ሲደውልልኝ የዛኔ የተጸለየለት ገብቶ ሆዱ ሁሉ መነፋት ጀምሮ ነበር መኪና ውስጥ ሲገባ። ከዛ ቤት ውስጥ ሲገባ በቃ አመመው፣ ይቆጠዋል፣ ምን ይለዋል፣ ያቅለሸልሻል። እኩል ከሚስቱ ጋር ጀመረው። በቃ እሷም ወደ ታወከ ምናለ ምናለ እዚህም ገብተው ነበር በአጋጣሚ ጸልየው ተኙ። ከዛ በህልሙ ድሮ የነበርንበት ፒያሳ ሰፈር መጥቶ እኔ ምግብ ምናምን አዘጋጅተሽ የምትጠብቂ ይመስለኛል አለ። ግን መሀል መንገድ ላይ ጎረቤቶች ካልበላ ብለው በግድ ያበሉኛል አለ ምግብ። ኧረ ሰላም እየጠበቀች ነው ምግብ ሰርታ ምናምን ስላቸው ካልበላ ከዛ እሱን በልቼ ሲመጣ ማስታወክ ማስታወክ። ከዛ አንቺ እየተቀበልሽ እየደፋሽ እየጠረግሽ ለምን በላትኛልሻል።
እንደዛ ሆኖ ሲነቃ እያስታወከ ነቃ። ልክ ከእንትኑ ከእንቅልፉ ሲነቃ እያስታወከ ነቃ እና ለረጅም ሰዓት አስታወከ። ለረጅም ሰዓት ጸለየ።
በህልሙ እያስታወከ በተግባርም ማለት physical
እያየ ሲነቃ ማስታወክ ጀመረ። ከዛ በቃ ለረጅም ሰዓት ነው አስታወከው አስታወከ። እሷን በዛ ሰዓት አላስታወካትም፣ ግን ባለቤቱ ነች። ውስጧ በቃ በጣም ይረበሻል። ልክ እሷ አስታውኮ ምናምን ጸልዮ ሲጨርሱ የእሷም ቆመ። ከዛን ቀን በኋላ ፓስተርዬ አሞተ አቅም ራይድ ገና እንትን 10 ሰዓት በእነሱ ምናምን ሳይሆን 4,000 ብር ምናምን ሰርቶ።
Wow.
በቃ እኔ ሁሌ የሆነ ሰዓት በቃ እኔ በእግዚአብሔር ተስፋ ስለማልቆርጥ አንድ ቀን እንትን እንደሚለው አውቃለሁ። አልሰለችም ሁሉ በቃ ተሳቆ እንዲሆነብኝ እንደሆነ እኔ ምንም አስል፣ ምክንያቱም ነገ ነው የማየው። ያውን ብር ማውጣቴን አላይም፣ ነገ ምን እንደሚሆን አውቃለሁ። እና እንደዛ ሲለኝ ወይኔ በስማም እንኳን ዛሬ ቲክቶክ አልሆነ ያልኩት ቅዳሜ ዕለት ነበር። ከዛ ደግሞ የዛኔ የበረከቱ የተጸለየ ቀን ጸልዮ ጸልዮ ሲተኛ ምን እንዳየ ታውቃለህ? በእኛ family ሰውየውን ራሱ ቁጭ አድርጎ ሟርት በቃ አይለፍላቸው ምናምን የሚል ያፍ ንግርት የለም እንደሱ የሚል ሰው አልነግርሽም ሰውን አለኝ። ምንም አያደርግም፣ ግን በዛ family ያችን ውስጥ አየው ቆሞ በስርዓት እንደዛ የሚለን አለ everyday። በሚስቱ family ደግሞ ጫት ይዘው እንደዚህ ሀጂዎቹ ጠምጥመው የሚያረጉ ምናምን ስሟን የማያውቃት family በስሟ በቤት ስሟ የሚያውቃት የዋና ስሟ የማያውቃትን ልጅ በስሟ ጠርቶ እንዲህ ነው እንደምትባለው ስላት ሚስቱን አዎ እንዴት አወቅክ አለችው። በእነሱ ደግሞ በዛ በኩል የሚደረግባቸውን አሳይቶ ጌታ ግን ከዛሬ ጀምሮ ምንጩ ደርቋል አለው። ከዛ የሚመጣ ሁሉ ደርቋል አለው። የሚያዝባችሁ በረከት ደርቋል አለው። በሁለታችንም family ያሳይቶ
ኢየሱስ ጌታ ነው።
አሜን።
Wow.
በቃ ፓስተር የኔ በኢየሱስ ስም እንዴት እንዴት ራሱ እንደው ስልኩን ሁሉ ነው ወዲያ ዘጋሁት። ግን ራሴን የታዘብኩት ሁሌ በዚህ ጸልያለሁ፣ በተለይ ወንድሞቼ እንዲፈታ እና በቃ አመሰገንኩት አመሰገንኩትና በማግስቱ ረሳሁት። ወይኔ በየቀኑ የምጸልየውን ጉዳይ ለማመስገን ሲሆን በቃ ይህች ናት ምስጋና አልኩት።
I know.
በቃ ሲሆንልን እንድችቻ ጌታው ይቅር በለኛል እግዚአብሔር። እና ፓስተርዬ ብዙ ነው ያው ሁሌ በየቀኑ የምንታጠበውን እኔ እየታጠብኩ ነው ነው የምልህ። በየቀኑ wow ልና ወይኔ ጌታ ሆይ እላለሁ። ሁሌ wow ብለን ነው ከዚህ ቤት የምንወጣው። እና ፓስተር አንተ ላይ ያለውን ነገር ብያለሁ ካም በፊትም ከልጆች እናንተን እዛና እዚህ አድርጎ እግዚአብሔር በቤቱ ያሉትን ልጆች በተለይ ለክርስቲያን እንድትሰበስብለት እዚህ ነው ያስቀመጠ እና ግርም ነው የሚለኝ እውነት አሁን family ቢኖር እንዲሆን ነበረ ወይ እላለሁ። ግን ለምክንያት ነው። እነሱ ጌታ አላቸው። ጌታ እንዳላቸው ደግሞ የምታውቅ ዛሬ ራሱ ቴሌግራም ጸሎት ገብቼ ነበረ ጠዋት እና በአጋጣሚ ዴቅ ነበረች እና ጠፋሽ ምናምን ሲሏት አዎ ገጠር ለ3 ቀን ሄጄ ነበር ብላ የጎዳና ወንጌል ስርጭት ሲሰሩ ስንት ሰው እንደዳነ ስታወራ እንዴ እዛም እዚህም አድርጋ እግዚአብሔር family ውን እየተጠቀምበት ያለው ያልኩ ነበር። እውነት ደስ ሲል የነበረው እሷ ራሱ ስታወራ እና ገጠር ድረስ በማታውቀው ሀገር ገጠር ድረስ 3 ሰዓት ነድቶ ሄዶ፣ ስለዚህ እግዚአብሔር ካንተ ጋር ነው። ይህን ነው የማውቀው። ፊቱ ካንተ ጋር ነው፣ ካንተና ከ family ጋር ነው። ደግሞ በቃ ሲል መጥተው አንድ ላይ ሰርግ ደግሰን በእውነት የምናይ ያድርገን ጌታ እግዚአብሔር። እና ህልም ደግሞ አይቻለሁ። 2 ቀን አንድ ቀን የኬክ ድግስ አድርገን ፓስተር እዚሁ የሚታየው ሰው ሁሉ ያለ ይመስለኛል። አንተ ቁጭ ላይ እያካፈልክ ስንበላ በቃ እንትናችን ሁሉ ተወጥሮ ስንበላ፣ በሁለተኛው ደግሞ ድግስ በደንብ የእንጀራ የወጥ ድግስ በደንብ ከዛ እዚህ የማያቸው ብዙ በደንብ የማውቃቸው ማለት ነው። በደንብ ማለት ኮኪ ገኒ ምናምን ሳልል እንዲህ የምታውቀው ሰው የለም። የዚህ ቤት family ነው። እኛንን የምንሰራው የምናድለው ቁጭ ብለህ ስጡ ነው የምትለው። ሰፊ ድግስ ስንበላ ነው ህይወት። በቀደም ደውዬልህ ነበር ልነግርህ እና ፓስተር ደስ ብሎኛል። ዴንቨር እመጣለሁ። ኤፍታውን እንመለሳለን።
በጣም excited ነኝ። እግዚአብሔርን ተባረክ። ወዳለሁ። ሁላችሁንም ወዳችኋለሁ። ተባረክ።
Guys፣ ሰላም ማለት የሴሎ ውሃ ናት። ከጀመርኩ ጀምሮ tap tap ታረጋለች፣ share ታረጋለች፣ አታወራም። በቃ በጣም ነው ወንድሟን እግዚአብሔር ከጉድ ነው ያወጣው። በእውነት ስለ ታማኝነት ምንም አታወራም። በቃ ለዛሬው ለመጀመሪያ ጊዜ እንግዲህ ከአመት ምናምን በኋላ ስትመሰክር ማለት ሰላምዬ ተባረኪ። I'm proud of you። የእውነት ስልክ እንኳን ደውላ ስጠፋ ማለት ፓስተርዬ እኔ መኖርን ብቻ check ለማድረግ ነው ቻው። በእውነት በእውነት ተባረኪ። እውነት ለምለሚ፣ እግዚአብሔር ዘመንሽን ይባርክ። ፓስተርዬ እስሂድና ውጣ ምግብ ብላ ብላ በቃ ሳንቲም ትልክልኛለች። በእውነት እግዚአብሔር ዘመንሽን ይባርክ። ምን ነው ማላወራ መስሎሽ ነው? እቁብ እቁብ ሰብስባ መላክ ነው የቀራት። በቃ ለምለሚ ሰላም።
ፓስተርዬ ብችል፣ ጌታ ምስክሬ ነው፣ ብችል ወጪን ሁሉ እየቻልኩ ብታገለግል እድሜ ልኬን ጌታን ነው የምልህ። ጌታን ሁሌ ነው በቃ ልቤ ቆይ ዛሬ ልላክ ምናምን እና የሆነ ነገር ይገባብኛል፣ እናደዳለሁ። የምሬን ነው የምልህ። በዚህ እንትን ይሄ ሁሉ ሰው ድኖ ይሄ በቃ ቤተክርስቲያን ማናየውን ነገር እያየ ክርስቲያን ይኸው እኛ ራሱ እኮ ክርስቲያን ሆነን ነው እንዲህ በቃ ነገር ሁሉ የተጠመጠመብን የኋላ አለቅ ለአንተ እንደዚህ አይናችን እንዲበራ በቃል እንድንታጠብ እንድንጸልይ። እኔ ከአንተ በኋላ ነው Bible በስርዓት ማንበብ የጀመርኩት። ለእኔ ብቻ አይደለም፣ እዚህ ማንም ሰው ሲመሰክር ሁሌ ነው የማለቅሰው። ሲመሰክር ሲፈወስ ምን በተለይ ክርስቲያኑ ይገርመኛል። ለካ በቃ ዝም ብለን ነን ክርስቲያን ዝም ብለን ነው የምንመላለሰው እና አንተን አለመባረክ አላቅም። እንደውም በቻልኩኝ እግዚአብሔር ፓስተር የሚወራም አይደለም ግን በቻልኩና አረ ነው ምን ማድረግ እንዳለብኝ አዎ ራሱ ብዙ እንዳለብኝ አንተ።
በእውነት እኔ ከምን ልበል ሰላምዬ፣ በእውነት ለምለሚልኝ። አሁን የምታወጭበት ጊዜ አይደለም፣ እግዚአብሔር የምታስገቢበት ጊዜ እንደሆነ በወንድምሽ አሳይቶሻል። በእውነት የምሰበስቢበት the word of God. Amen, amen, amen። ኢትዬ በጣም
እኔ እግዚአብሔር ረድቶኛል ታውቃለህ። ሁሌ መዝሙር አለ በውስጤ ለእግዚአብሔር የምዘምረው። ህልም ሁል ጊዜ ለባለቤቴ እነግራታለሁ። ህልም እፈታለሁ፣ ደስ ይለኛል ህልም መፍታት። ታውቃለህ ኬክ ምን እንደሆነ? የሚጣፍጥ ነገር የእግዚአብሔር ፍቅር ማለት ነው ለእኔ የሚገባኝ። ምግብ ደግሞ መብላት ማለት የእግዚአብሔርን ቃል መካፈል ማለት ነው። አይመስልህም? እስቲ አስብበት። እንደዛ ነው የምረዳው። እና dessert first የሚመጣው በእግዚአብሔር ምንድነው በእግዚአብሔር ገበታ ፊት ለዛ ነው። ምክንያቱም ጣፋጭ የሆነው ነገር ልክ sugar rush እንደሚሰጥህና አቅምህን እንደምታገኝ ሁሉ የእግዚአብሔር ፍቅር የኮበለለውን ልብ ይመልሳል። አይገርምህም? የእግዚአብሔር ፍቅር ልብን ይከፍታል። ልክ እግዚአብሔር የሊዲያን ልብ ከፈተ ይላል ለቃሉ። አየህ፣ በፍቅር ሰው ሲመለስ ልቡ ይከፈታል። ልክ ሰማርያ ሄዳ ስትመሰክር አይ በቃ ከዚህ በኋላ አንቺ አትንገሪ፣ እኛ ራሳችን በእውነት ኢየሱስ መሲህ እንደሆነ አይተናል እንዳሏት ማለት ነው። ፍቅር ነው ያንን ነገር የከፈተው። እና ይህንን መዝሙር እንዘምር እስቲ። እና በ dessert ትጀምሩና በእንጀራ ትጨርሳላችሁ። ዓለምን ወደሃል አንተ ራስህን እስከ መስጠት በሞት አካፍለናል የማይጠፋውን ሕይወት። አላስፈለገም አንደበት ለእኛ መናገር፣ የፍቅርህን ኃያልነት አይተናል ከግብር። ዓለሙን ወደሃል አንተ ራስህን እስከ መስጠት በሞት አካፍለኸናል የማይጠፋው ሕይወት። አላስፈለገም አንደበት ለእኛ መናገር፣ የፍቅርህን ኃያልነት አይተናል ከግብር። ወደ ሰማይ ሽቅብ ውሃ እንደማይወጣ እወድሃለሁ ስል ቃሌ አቅም አጣ፣ ግን አስተውያለሁ፣ ገብቶኛል አንድ እውነት፣ ፍቅር ገናና ነው የተወደድኩበት። ወደ ሰማይ ሽቅብ ውሃ እንደማይወጣ እወድሃለሁ ስል ቃሌ አቅም አጣ፣ ግን አስተውያለሁ፣ ገብቶኛል አንድ እውነት፣ ፍቅር ገናና ነው የተወደድኩበት። የማውቀው እኔ መወደዴ ነው፣ መወደዴ ነው፣ መወደዴ ነው። የገባኝ እኔ መፈቀሬ ነው፣ መፈቀሬ ነው፣ መወደዴ ነው። አዳንክልኝ ከጥፋቱ መለስክልኝ ነፍሴ፣ እንኳን አንተን ይቅርና መች ወደድኩ ራሴ። ግን አውቃለሁ ለዘላለም እንደተወደድኩኝ፣ ዋጋ ከፍለህ ሞቴን ወስደህ በሕይወት እንደኖርኩኝ። አዳንክልኝ ከጥፋቱ መለስክልኝ ነፍሴ፣ እንኳን አንተን ይቅርና መች ወደድኩ ራሴ። ግን አውቃለሁ ለዘላለም እንደተወደድኩኝ፣ ዋጋ ከፍለህ ሞቴን ወስደህ በሕይወት እንደኖርኩኝ። ወደ ሰማይ ሽቅብ ውሃ እንደማይወጣ እወድሃለሁ ስል ቃሌ አቅም አጣ፣ ግን አስተውያለሁ፣ ገብቶኛል አንድ እውነት፣ ፍቅር ገናና ነው የተወደድንበት። የማውቀው እኔ መፈቀሬ ነው፣ መፈቀሬ ነው። የገባኝ እኔ መፈለጌ ነው፣ መፈለጌ ነው፣ መፈለጌ ነው። የብቸኝነቴ ወራት ወዳጄ ሁሉም ገሸሽ ሲል ሲርቅ አጠገቤ፣ በመልካሙ ምክር በቃል ደግፈ እዚህ ያደረስከኝ ኢየሱስ አንተ ነህ የራራልኝ፣ አንተ ነህ የተሸከምከኝ፣ አንተ ነህ ዘይት ቀብተህ፣ አንተ ፊት ያቆምከኝ፣ አንተ ነህ የደረስክልኝ፣ አንተ ነህ እኔን ያየኸኝ፣ አንተ ነህ ፈጽሞ አልረሳም፣ አንተ ሰው ያደረግከኝ። ህልምም ይመስለኛል ዞር ብዬ ሳየው የትናንትናውን ያለፍኩት ባንተ ኢየሱስ፣ አንተ ቀድመህ ፊቴ ባይቀና መንገዴ እንዴት ሆን ነበር ለብቻ ባትራራልኝ። ትናንትና አልፌ ዛሬ ላይ ስደርስ ሁሉን እንዳለፍኩት በራሴ ብርታት ሊያይሆንልኝ ማሳየት ሌላውን ደብቄው ፍቅርህን ሰው መሆን ምክንያት። ኢየሱስ አልረሳውም እኔም፣ አልረሳውም እኔስ አልረሳውም ወዳጄ፣ አልረሳውም እኔስ፣ አልረሳውም እኔስ አልረሳውም ወዳጄ፣ አልረሳውም እኔስ።
አልረሳውም እኔስ አልረሳውም ጌታዬ አልረሳውም እኔስ አልረሳውም ፍቅርህን አልረሳውም አባቴ አልረሳውም እኔስ አልረሳውም አልረሳውም ኢየሱስ አልረሳውም ፍቅርህን አልረሳውም ውለታህን። ትናንትና አልፌ እዚህ ላይ ስደርስ ሁሉን እንዳለፍኩት በራሴ ብርታት ያይሆንልኝ ማሳየት ራሴ ጠብቄው ፍቅርህን ሰማው ምክንያት ያይሆንልኝም ማሳየት ስራዬ ጠብቄው ፍቅርህን ሰው መሆን ምክንያት አይሆንልኝም ማሳየት ሌላውን ደብቄው ፍቅርህን ሰው የሆንኩበት ወዳጄ አልረሳውም እኔስ አልረሳውም እኔስ አልረሳውም ጌታዬ አልረሳህም እኔስ አልረሳህም እኔስ አልረሳውም እንደራራህልኝ እኔስ አልረሳውም ብዙ እንደደገፍከኝ እኔስ አልረሳውም እንደተሸከምከኝ እኔስ አልረሳውም ደግሞ እንደዳሰስከኝ እኔስ አልረሳውም በሰዎች መካከል እኔስ አልረሳውም እጅህ እንደነካኝ እኔስ አልረሳውም ፍቅር እንዳሳየኸኝ እኔስ አልረሳውም ዓይኔ እንደበራልኝ እኔስ በልቤ ተጽፎ ዘላለም ይኖራል ፍቅር ምሕረት የኔ ወዳጅ እንዴት ይረሳል? ጸጋህን አብዝተህ እየደጋገፍክ አንዴም ሳትቀየር አባ ፍቅር ዛሬ ላይ ደረሱ። ጸጋህን አብዝተህ እየደጋገፍክ አንዴም ሳይቀየር አባ ፊት ዛሬ ላይ ደረሱ። ጸጋህን አብዝተህ እየደባበስክ አንዴም ሳይቀየር አባ እጅ ዛሬ ላይ ደረሱ። አይረሳም አይረሳም ኢየሱስ የዋልክልኝ በእያንዳንዱ ሕይወቴ አሻራ መልካምነት ሳወራ አወራለሁ ያንተን ሰው መሆኔ ፍጥረቱ ኢየሱስ አልረሳውም እኔስ አልረሳውም እኔስ አልረሳውም ወዳጄ አልረሳውም እኔስ አልረሳውም ጌታዬ አልረሳውም እኔስ አልረሳውም ወዳጄ አልረሳውም እኔስ አልረሳውም። ስለዚህ ኢየሱስ ወደ ሰማይ ሽቅብ ውሃ እንደማይወጣ እወድሃለሁ ስል ቃሌ አቅም አጣ፣ ግን አስተውያለሁ ገብቶኛል አንድ እውነት ፍቅር ገናና ነው የተጠራንበት ፍቅር ገናና ነው ፍቅር ገናና ነው ፍቅር ገናና ነው የተወደድንበት ፍቅር ገናና ነው ፍርሃትን ያጠፋል ልብን ይመልሳል የተወደድኩበት ግን አስተውያለሁ ነክቶኛል አንድ እውነት ፍቅር ገናና ነው የተወደድንበት። ያስደንቀኝ ጀመር እየዋለ እያደር እየዋለ እያደር በእኛ ላይ የበዛው ምሕረቱ ሲቆጠር፣ ምሕረቱ ቢቆጠር፣ ፍቅርና ምሕረቱ ከቶ ገደብ የለው፣ ከቶ ገደብ የለው። ይህን ኢየሱስ ነፍሴ ወደደችው፣ ነፍሴ ወደደችው። ከሞት የበረታ ፍቅር አሸነፈኝ፣ ወድጄሃለሁ። ሌሎች ሌላ ቢሉ ለእኛ ግን ፍቅር ነው። ኢየሱስ ኢየሱስ ብንል የማንጠግበው። Back to you, አሊ።